አርቲስት መቅደስ ጸጋዬ ለየት ባለ ነገር መጥታለች። ይሄ ነው እንግዲህ ፒያሳ የአራዶቹ መንደር የአራዶቹ ሰፈር ከበሻሻ በመጡ ሰገጤዎች ፈረሰች። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚል ነገር ሁሉ ይሆንላችሁ። ውድ የዩቲዩብ ቤተሰቦቼ እንደተለመደው ለዛሬም አዝናኝ አስተማሪ የሆነ ጉዳይ ይዤላችሁ መጥቻለሁ። የፒያሳ መፍረስ ጉዳይ ብዙዎችን እያንገበገበ እያነጋገረ ይገኛል። ማስቃኛችኋለሁ። አሽሩካ የምርጦች ምርጫ ቪዲዮ like እያደረጋችሁ ድምፃችሁን ሀሳባችሁን እንድታካፍሉ እየጠየቅኳችሁ ወደ ቪዲዮቹ አልፋለሁ። ይቀጥላል። ተወዳጁ አርቲስት መቅደስ ጸጋዬ ለየት ባለ ነገር መጥታለች። ይህም የበጎ አድራጎት ድርጅት ለመክፈት ማሰቧን ይፋ አድርጋለች። በ1 ቢሊዮን ብር ለመክፈት አስቤያለሁ ያለችው ይህ የበጎ አድራጎት ድርጅት መቅደስ የልጆች አድማስ የተባለ የበጎ አድራጎት ድርጅት ነው። ይህንም ለሕፃናት የሚከፈት ልዩ ጥበቃ ያስፈልጋቸዋል ለተባሉ ወላጅ አልባ ሕፃናትም የሚሆን ድርጅት እንደሆነ ነው እንግዲህ የተናገረችው። በቅድሚያ 200 ሕፃናት እንቀበላለን፣ ቀስ በቀስ ደግሞ ወደ 1000 ህጻናትን እንቀበላለን ብላ ይፋ አድርጋለች። የገንዘብ ማሰባሰቢያ ፕሮግራም በቀጣይ የካቲት 26 በስካይላይት ሆቴል እንደሚደረግ ነው እንግዲህ የተነገረው። ላለፉት 6 ዓመታት ይህንን ድርጅት ለማዋለድ ስትጥርና ስትሰራ እንደነበረ አርቲስቷ በሰጠችው ጋዜጣዊ መግለጫ ይፋ አድርጋለች። በጣም ደስ የሚል ነገር ነው። በጎነት ህያውነት ነው። መልካምነት ለራስ ነው። እንደዚህ አይነት ደግሞ ሰፋ ያለ ነገር ለመስራት ማሰቡ አርቲስቷ ያስመሰግናታል። በጣም በርካታ ስራዎችን በመስራት ከሚታወቁ አርቲስቶች በአርአያነታቸው ሊነሱ ከሚችሉ አርቲስቶች የምትጠቀስ ናት። መቅዲ በርቺ፣ ተበራቺ እንላለን። መልካም እድል እላለሁኝ። ይቅናሽ። ሌላው ከሰሞኑ social media አነጋጋሪ ከሆኑ ጉዳዮች ፍትህ ለአያንቱ የሚል ነው። በአሲድ እንግዲህ ጉዳት የደረሰባት social media ላይ አርቲስቶችም የ social media እንቅስቃሴ የሚያደርጉ influencer ኦችም ድምጻቸውን እያሰማው ይገኛሉ።
ሴት ናት አካል ሴት ናት ሴት ናት ሴት ናት አካል ሴት ናት ሴት ናት።
ባለፈው ወንድማችን ብሩክ ላይ ደቡብ አፍሪካ ውስጥ አሲድ ተደፍቶበት እየተሰቃየ ነበር። አሁን ደግሞ እህታችን አያንቱ ላይ አሲድ ተደፍቶባት እየተሰቃየች ትገኛለች። ነገ ከነገ ወዲያ ያንቺን ቤት ያንተን ቤት እንደማያንኳኳ ይሄ ነገር በምን እርግጠኛ ነን? ይህንን ነገር ሁላችንም ልንቃወም ይገባል። ሁላችንም ከአያንቱ ጎን ቆመን ድምፅ ልንሆናት ይገባል።
Social media ላይ የፍቅር ህይወታቸውን በማጋራት የሚታወቁ የተለያዩ ጥንዶችም ይህንን እኩይ ተግባር እየተቃወሙ ፍትህ ለአያንቱ እያሉ ይገኛሉ ማለት ነው። ይህ በጣም አሳፋሪ የሆነ ነገር ነው። ያው በፍቅር ግንኙነት ውስጥ አለመስማማት፣ አለመግባባት ይኖራል። ያን አለመግባባትና አለመስማማት በአሲድ መድፋትና በተለያየ ጥቃት ሳይሆን በልዩነት መፍታት አስፈላጊ ነው። ባለመስማማት መስማማት የሚባል ነገርም አለ። በቃ እንስማማም፣ ቻው ቻው እንስማማ በሚባለው እንደዛ አይነት መስማማትም አለ። የፍቅር ግንኙነትን አስታኮ እንግዲህ ሚስቱን የልጆቹን እናት ነው እንግዲህ በአሲድ እንደዚህ ግፍ ያደረሰባት። እንደዚህ አይነት ግፍ እየፈጸሙ ያሉ ሰዎች ፍትሐዊ የሆነ እርምጃ ሊወሰድባቸው ይገባል ነው እንግዲህ እየተጠየቀ ያለው ትክክለኛ ጥያቄ ነው። በአጠቃላይ ኢትዮጵያ ውስጥ በእውነቱ አሳዛኝ በሆነ ሁኔታ የሴቶች ጥቃት ከፍተኛ ደረጃ ላይ ደርሷል። በተለይ ደግሞ ጦርነትን አስታኮ የሴቶች ልጅ መደፈር፣ የሴቶች መደፈር በአማራ ክልልም አሁን ላይ ከ200 በላይ ሴቶች ግፍ ተፈጽሞባቸዋል፣ ተደፍረዋል። ይሄ በኢትዮጵያ ሰብአዊ መብቶች ጉባኤ እንደዚሁ ደግሞ በተለያዩ ሪፖርቶች ይፋ የወጣ ነው። አንድም ሰው ባይተነፍስም ባይቃወምም ነገሩ እጅግ አሳፋሪና አሳዛኝ የሆነ ክስተት ሆኗል ማለት ነው። ይሄ ለዛው ደግሞ ሀገር ይጠብቃሉ፣ ዳር ድንበር ያስከብራሉ የተባሉ ሰራዊቶች ናቸው። መከላከያ ሰራዊት ይህንን እየፈጸሙ ያሉት በእውነቱ አሁን የአብይ አህመድ ሰራዊት ነው ማለት የሚቻለው። የኢትዮጵያ መከላከያ ሰራዊት የሚባል ነገር የለም። ስልጣን ለማስጠበቅ ነው እየተንቀሳቀሱ ያሉት ማለት ነው። እነዚህ ሰዎች እንግዲህ ሴቶች ጥቃት እየፈጸሙ ይገኛሉ። በአጠቃላይ ባለፉት ዓመታት ከጦርነት ጋር በተያያዘ ሴቶች ላይ ከፍተኛ ግፍ ነው እየተፈጸመ ያለውና ስንቃወም እነዚህን ነገሮችንም ማስታወሱ አስፈላጊ ነው የሚሆነው። ስለዚህ የአያንቱ ጥቃት ፍትህ ያስፈልገዋል። በጦርነት ግፍ እየተፈጸመባቸው የተደፈሩ የተለያየ አይነት ጉዳት የደረሰባቸው ሰዎችም ፍትህ ያስፈልጋቸዋል። ይሄ እንግዲህ አጠቃላይ የተጠየቀ ያለ ጉዳይ ነው ማለት ነው። በእርግጥ ያው የጦርነቱ እንኳን ያው ፍትህ ከዚህ አንጠብቅም፣ በራሳችን ፍትህ እንሰጣለን የሚል ትግል ነው ያለው። So እንደዛ አይነት ሁኔታ ነው ያለው። ምክንያቱም ይሄ የአብይ አህመድ መንግስት የከሸፈ በሙስና የተጨማለቀ መንግስት ፍትህ ሊያሰጥ አይችልም የሚል እምነት ላይ ደርሰናል ማለት ነው። ለማንኛውም ግን ፍትህ ለአያንቱ የሚለው ድምፅ ከሰሞኑ ከተሰሙ ጉዳዮች ውስጥ ሆኗል ማለት ነው። ፒያሳ የአራዶቹ መንደር የአራዶቹ ሰፈር ከበሻሻ በመጡ ሰገጤዎች ፈረሰች። አዎ አሳዛኝ ነገር ነው አይደለ? ይሄ ነው እንግዲህ። ከ4 ኪሎ ጀምሮ እስከ ፒያሳ ምናምን ንግድ ቤቶች የለ፣ ምን መኖሪያ ቤት የለ፣ እንዳለ እንዳለ ነው ያጨዱት ማለት ነው። በዚህም በእጅግ በርካታ ሰው ቤት አልባ ይሆናል፣ ንግድ አልባ ይሆናል። ብዙ ሰው ከስራ ውጭ ይሆናል፣ ህይወቱ ምስቅልቅል ይላል። እንግዲህ ያው ፎቅን ካላየን ፎቅ ብቻ ነው ኑሮ፣ ፎቅ ብቻ ነው ህይወት የሚሉ ባለስልጣናት መጡ። እነዚህ ደግሞ የበርካታ ሰዎችን ህይወት እያናጉ ይገኛሉ። በአዲስ አበባ እንግዲህ የተሰማው የታየው ነገር አሳዛኝ ነገር በርካታ ሰዎች መንገድ ላይ የተጣሉበት፣ ቤት አልባ የሆኑበት ነው። የብዙ ሰዎች ማህበራዊ ህይወት የተናጋበት ነው እና አዲስ አበባ ደግሞ ፒያሳ personal ነው። በቃ ይሄ personal attack ነው። እያንዳንዱ ሰው ላይ attack እንደተደረገ ቁጠሩት። ምክንያቱም ፒያሳ አራድየው ምኑ ምኑ ፈታ ያለበት ነው። በቃ እኔ 5 ኪሎ ነው የተማርኩት አዲስ አበባ ዩኒቨርሲቲ። Walk አድርገን ፒያሳ ፈታ ብለን አለ አደለ ባቅላባዋንም ፊልሟንም ምኗንም ቸከሱንም የምናይበት ምን የምንልበት ያሳለፍንበት ነው እና የአዲስ አበባ ተወላጅ የሆነ አዲስ አበባን የሚያውቃትም በአጠቃላይ አዲስ አበባን የረገጠ ፒያሳ በቃ የታወቀ central ቦታ ነው። ፈታ የምትልበት ነው። ሲኒማ አያለው ብለ ሲኒማ አምፒር ትገባለ። በዚህ ጋር በርገር ምናምን ትበላለ። ቸከስ ደግሞ ፋሽን ምን ያለው እዛ አካባቢ ነው። እነ ማሙድ ጋ ጠብቂኝ ገለመሌ። ፒያሳ ውስጥ እንግዲህ የሌለ ነገር የለም። ሰውም በትንሽ ገንዘብ ሆዱን ሞልቶ ፈታ ብሎ የሚኖርበት ሰፈር ነው። በፍቅርና በመተሳሰብ ያሳለፈበት ነው። ፒያሳ ማህበራዊ ህይወቱም ጠንካራ፣ እንደዛም ሆኖ የተለያዩ ብዙ ብዙ ነገሮች የሚታዩበት ደስ የማይሉም ነገሮች ያሉበት ቦታ ነው። ነገር ግን አብዛኛው እንግዲህ ወጣቱ ባቅላባውን ለመብላት፣ ኬካ ኬኩን ለመብላት እንግዲህ ኦሪጅኗ እነ ሴጣን ቤት ሁላ እነ ፊልም ምናምን አሉ የሚባል በቃ ታሪካዊ የሆኑ ነገሮች ኢትዮጵያ ውስጥ ቀዳሚ የሚባሉት ነገሮች ያሉባት ቦታ ነች። እንግዲህ ፒያሳ ሀዘኔታ የላቸው። የስንት ሰው ህይወት በጥብጠው እንዴት እንደሚችሉት አላቅም። በሰሜን ጦርነት ነው፣ በርካታ ሰው በግፍ ይገላሉ። በመሀል እንደዚህ ነው። ይሄ መንግስት እንግዲህ ምን አይነት ለውጥ ለማምጣት እንደሚሰራ አይገባኝም። እንግዲህ ብልጽግና የሚሉት ይሄንን ነው። እንግዲህ የብዙ ሰው ስቃይ፣ የጥቂቶች ሀብት ማካበት ነው። ይሄ ነው እንግዲህ ቀድሞ ተናግሮታል። አዲስ አበባ እያለ አዎ እኛ የኛ የኛ በሚለው ፖለቲካ እንግዲህ ወደዛ ነገር እንደሚወስዱት ነው። ይሄ ቦታ ለማ ይሰጣል ነው አሁን ጥያቄው። የፒያሳ 4 ኪሎ እንደዚህ የሚፈርሱ ቦታዎች ለማ ይሰጣል ነው። ተመልከቱ እንግዲህ demographic change የሚሉት ነገር ማህበረሰቡን ለመቀየር ለመፈወዝ የሚሉት ነገር ይሄ ነው። እንደዚህ አይነት strong የሆነ ማህበረሰብ አውጥተው ሌላ እነሱ ደግሞ የሚፈልጉትን ሀብት ያለው ምን ያለውን ወደ መሀል ይዘው ይመጣሉ ማለት ነው። በብሔርና በምን ያው ቦታውን ለመቆጣጠር ነው እንግዲህ የሚሰራው። ይሄ ያው ወያኔ የጀመረችው ደግሞ በግፍ በእንባ በሰው እንባ ያው ከስልጣን የወረደችበት ጉዳይ ነው። ብልጽግናም አለማርበት ያለው ጉዳይ ማለት ነው። እና ብቻ ፒያሳ፣ 4 ኪሎ በርካታ የአዲስ አበባ ቦታዎች እየፈረሱ ነው የሚገኙት። ደግሞ ያው ይቀጥላል ነው፣ ምንም መቆሚያ የለውም። የአዲስ አበባ ይሄ ታሪካዊ ቦታዎች የሚባሉትን እያፈረሱ ይቀጥላሉ ነው። እስከ ወሎ ድረስ እስከ ምን ድረስ የኛ ነው ነው። አዲስ አበባ እንግዲህ የሁሉም በፍቅር የሚኖርባት፣ ሌላ አካባቢ የተወለደ ምን የሚል ስልጣን ይዞ የሚያስተዳድራት ያለችው አዲስ አበባ ለነዋሪዎቿ እንግዲህ ይህንን አይነት ሆናለች። ምን እንደምትይ አላቅም። አዲስ አበባ እንግዲህ ይመጣሉ ብለሽ የጠበቅሽ ነው። ተነሺ፣ ምንም አማራጭ የለሽም። እሺ፣ በዚህ በኩል ደግሞ ያለው መንግስታችን አፍራሹ፣ ደምሳሹ፣ አሸባሪው መንግስት ላለማ ነው፣ ቤት ልሰራላቸው ነው፣ መንገድ ልሰራላቸው ነው፣ ፒያሳ አዲስ አበባን ውብ ላደርጋት ነው የሚል ነው እንግዲህ እቅዳቸው። ሀሳባቸው ባልከፋ፣ ነገር ግን ብዙዎችን እያፈናቀሉ ድሃ መኖር አይችልም፣ የተመጣጠነ ኑሮ የሚኖረው ሰው መኖር አይችልም። ከዚህ በቃ ወደሆነ ቦታ የተወሰነው ሰው ይወሰዳል። አብዛኛው ሰው ደግሞ ቤት አልባ ይሆናል። ይሄ የታየው ጉዳይ ነው። ግልጽ የሆነ ጉዳይ ነው። ባለፉ በፈረሱ ቤቶችም የታየ ጉዳይ ነው። ስለዚህ ብዙ ሰው እየተቃወመ ያለበትም ከዚህ ጋር በተነሳ ነው ማለት ነው። አንዳንዶቻችሁ ልታስቡ ትችላላችሁ፣ ልማት ነው፣ ቦታው ሊጸዳ ነው፣ ፎቅ ሊሰራ ነው፣ ሊንበለበል ነው፣ አሪፍ ሊሆን ነው፣ ለምን ትቃወማላችሁ የሚል ነገር። እንዲያውም እናንተ በሰለጠነ ሀገር እየኖራችሁ አሽሩካ መጸዳጃ ቤት፣ መንገድ ምናምን ፎቅ ባለበት ሀገር እየኖርክ እንዴት ይህን መሰልጠንን ትቃወማለህ የሚል ሰው አለ። ይሄ ተገቢ ጥያቄ ቢሆንም ግን መኖር ማለት የሰው ልጅ ማለት ህንፃና ግንባታ ነው ብቻ ብሎ ማሰብ የተሳሳተ እንደሆነ የሚያሳይ ጉዳይ ነው። ምክንያቱም የሰለጠኑት ሀገራትም ታሪካቸውን ጠብቀው የዜጎቻቸውን መብት አክብረው ሳያፈናቅሉ ችግር ሳይፈጥሩ እነዛ ሰዎች እንዴት መኖር የሚችሉበትን ነገር አመቻችተው ነው የሚያስተካክሉ ከተማቸውና በዚህም ያለውን ነገር እስቲ አንድ ቪዲዮ ለመስራት ሞክራለሁ። እንደ ምሳሌ በደንብ ጥሩ ምሳሌ ይሆናል። ሰዎችም ስለጠቆሙኝ አቀርበዋለሁ። እንደዛ ለማድረግ ሞክራለሁ። ግን ምንድነው ነጥቤ፣ በአዲስ አበባ ውስጥ የሚፈናቀሉት ሰዎች ቁጥር ከጊዜ ወደ ጊዜ ቤት አልባ የሚሆኑ ሰዎች በእንደዚህ አይነት ግፍ እየጨመረ ነው የመጣው። እናስተካክላለን ብለው የሚያበላሹት ነገር ነው የጨመረው። በዛ ላይ ደግሞ ይሄ የፖለቲካ አሻጥር፣ የሆኑ ሰዎችን ታስወጣለህ፣ ከዛ demographic change የሚባል ነገር የሆኑ ሰዎች ይወጣሉ፣ ከዛ የሆኑ ሰዎች ይገባሉ፣ ባለሀብቶች እና ደግሞ በዛም corrupted የሆኑ የጥቂት ሰዎች ቦታ ነው የሚሆነው። እና አዲስ አበባ በዚህ ሁኔታ ደሃው የማይኖርባት እንዴ በልኬ ያለው በቃ መኖር የማይችልበት ያ የ social ይሄ strong የሆነው የጎረቤታምነት፣ የቤተሰባዊነት፣ የሰፈር መንፈስ ይሄ የትም ላያድግ የሚችል ሰው በመኖር እጅግ በርካታ ሰዎች ወደ 10,000 ሰው አካባቢ ነው ወደዛ አካባቢ ይኖራል የተባለው። በጣም ብዙ ሰዎች ይሄ social እንትናቸው ተሰበረ። ከተማ እኮ ነው እየፈረሰ ያለው። እና ይሄ ሲሆን ህንፃ አይደለም፣ ህንፃ ስለተሰራ ብቻ የአንድ ሀገር ነገር ይለወጣል ማለት አይቻልም። በዛ ላይ ደግሞ እነዛ ሰዎች ኑሯቸውን እዛው መለወጥ ቢቻልስ? እሱንም ለምን አያስበው መንግስት? እንዲያው ለወገን ለዜጋ የሚጨነቅ ከሆነ ኃላፊነትም አለበት። ነገር ግን ይሄ አሸባሪ ህዝቡን እያተራመሰ ያለው የብልጽግና አብይ አህመድ መንግስት ለህዝቡ የማይሆን የማይጠቅም ደረጃ ላይ ደርሷል። ይህን ነው የምንመለከተው። ምክንያቱም አንድ ለህዝብ የሚያስቡት ነገር የለም። ስንት ሰው ነው አሁን ከዚህ ቦታ ላይ የተፈናቀለው ሜዳ ላይ የቀረው? በኑሮው ስራው ስንት ሰው ነው እዛ ጋ የወርቅ ቤቶች እንዳለ የፈረሰው፣ የንግድ ቦታ፣ ኬክ ቤቶች፣ ምኖች ያልፈረሰ ነገር የለም። ባቅላባ ቤት፣ እነዚህ ሁላ እዛ ጋር የገነቡት strong business የት ነው? እንዴት በምን አይነት ነገር ነው መልሰው የሚገነቡት እንዴ? ይሄ ሁላን ነገር እኮ ነው ያፈረሱባቸው ያሉ። የስንት ሰው ህይወት፣ የስንት ሰው፣ የስንት ልጆች፣ የስንት አይነት ቤተሰብ ህይወት ነው በአንዴ ያናጉት ማለት ነው። እና ፎቅ እናንተን መሰራቱ ብቻ ማየት የለባችሁም። So ማስተካከል ካለባቸው ራሱ የሆነ ነገር ተስተካክሎ አሉ። ፒያሳ ውስጥ የቆሻሻ ምኑ አንዳንድ አላስፈላጊ የሆኑ ነገሮች ብዙ ነገሮች አሉ። እነዛ ማስተካከል ደስ ይለኛል፣ መስተካከል አለበት። ነገር ግን እንዳለ ታሪክን አውድሞ ቦታውን አፍርሶ እንዳለ ባዶ የማስቀረት ነገር በፍጹም የማልስማማበት፣ የአዲስ አበባ ሰውም በአትኩሮት በቃ እንዲህ ሆዱ እየጨነቀ ውስጡ ይዞ የተቀመጠ ህዝብ ነው ብዬ ነው የማስበው። አንድ ቀን የተነሳ ቀን ታስታውሳላችሁ፣ የሆነ ቤተ መንግስት ቀጥታ የገቡበት የሆነ ሀገር አለ፣ አላስታወስኩትም። እና እንደዛ እንደሚሆን ነው፣ እንደሚጥለቀለቅ ምንም ጥርጥር የለውም። አንድ ቀን የአዲስ አበባ ህዝብ ከተነሳ አብይ አህመድ ጎርፍ አድርጎ እንደሚወስደው ጥርጥር የለኝም። የብልጽግና መንግስት የአጭበርባሪ አሸባሪ፣ ህዝቡን መሬት ላይ የሚጥል እጅግ የተዋረደ ለህዝብ የማያስብ መንግስት ማለት ነው። በጣም በርካታ ሰዎች ድምፅ አልባ የሆኑበት ለእነሱ ድምፅ መሆን እፈልጋለሁ። ስለዚህ ሁላችንም መቃወም ይገባናል። ይሄ ብልጽግና አካሄድ ስርዓቱ ትክክል አይደለም። ጥቂት ሰዎች ባለሀብት፣ ጥቂት ሰዎች ይህን ስርዓት የያዙበት፣ አብዛኛው ሰው እንግዲህ እየተጎዳ ያለበት ስርዓት ስለሆነ መቃወም ይገባናል። አዲስ አበባ እንግዲህ አንድ ቀን የተነሳች ቀን እኔን አያርገኝ።
ሰውየው ከቤተ መንግስት እንደዚህ እንደሚያኝኩት ጥርጥር የለውም። ምንም ጥያቄ የለውም። የሆነ ሀገር አለ አይደል? ቀጥታ ቤተ መንግስት ገብተው ፕሬዚዳንቱን ያባረሩበት ሀገር እንደዛ ነው የምትሆነው። ያው ሰውየው ጭካኔው በድሮን ይመጣል እንጂ ችግሩ። ለማንኛውም ያው የፒያሳ ነገር ብዙዎቻችን አንጀታችንን ያሳረረ ጉዳይ ሆኖ ትዝታ ሆና ቀርታለች ማለት ነው። ትዝታ ዘአራዳ ይሄ ሆኗል ማለት ነው። ውድ የዩቲዩብ ቤተሰቦች ለዛሬ ያቀረብኩላችሁ ይህ ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። ድምጻችሁን አሰሙ። የምትቃወሙት ኢሰብአዊ የሆነ ነገር ተቃወሙ። ድምፅ የሌላቸው ድምፅ እንሁን። በተቻለ መንገድ እንቃወም፣ ድምፃችንን እናሰማ። ይህንን አሸባሪ የሆነ ህዝቡን እያሸበረ እያንገላታ ያለውን መንግስት፣ የአብይ አህመድ መንግስት መቃወም ይገባናል። ሁላችንም ድምፃችንን በዚህ ረገድ ማሰማት አለብን ብዬ አስባለሁ። እንታገል። ስንቁንም ትጥቁንም ደግሞ ትግል ላይ ላሉት እናቀብል። ፋኖን እንደግፍ። ይሄ ነው ማስተላለፈው መልእክት። ምክንያቱም ቆሞ መሞት የሚባለው ነገር ሁሉም ቤት እስኪገባ መጠበቅ የለብንምና ነው። ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። ቪዲዮ like እያረጋችሁ እንድትወጡ በትህትና ጠይቃለሁ። የቀጣይ ሰው ይበለን። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።